ሰላም ሰላም ቤተሰቦች፣ እንዴት ናችሁልኝ? ከትላንትናው በቀጠለ አንድ ቪዲዮ ይዤላችሁ መጥቻለሁ። ብዙዎቻችሁን በጠየቃችሁ መሰረት collect ልናደርግ ስንል fee እየጠየቀን ነው። ያንን fee ቶን wallet ኣችን ላይ ኑሮ ራሱ ቶን የለህም እያለን ተቸገርን እያላችሁ ብዙዎቻችሁ ጠይቃችሁኛል። እንዴት ማድረግ እንደምትችሉ ማሳያችኋለሁ። መጀመሪያ ላይ እንደሚታወቀው በነፃ ነበር እየሰጡ የነበረው። አሁን collect ስታደርጉ 0.01 ቶን fee እየጠየቁ ነው ማለት ነው። እና ያንን እንዴት አድርጋችሁ መክፈል እንደምትችሉ አሳያችኋለሁ ማለት ነው። እንዲሁም ከዚህ platform የወሰድነውን ኪንጊቶን የተባለውን token ወደ ዶላር ወይም ወደ ቶን እንዴት አድርጋችሁ መቀየር እንደምትችሉ እዚሁ ላይ እየቀየርን የምናይ ይሆናል። እንደምታዩት ወደ ኪንጊ ወደዚህ ስትገቡ ማለት ነው፣ እዚህ ጋር refer ያደረጋችሁት ሰው ያሳያችኋል። Claim ያደረገ የተቀበለ ሰው እዚህ ጋር ያሳያችኋል ማለት ነው። እና refer ብታደርጉ በጣም ወሳኝ ነገር ነው። እናንተ refer ባደረጋችሁ ቁጥር፣ ብዙ ሰው በእናንተ refer ባደረጋችሁት ገብቶ claim ባደረገ ቁጥር እናንተ የምታገኙትም ይጨምራል ማለት ነው። ስለዚህ እናንተ መጀመር ብቻ ሳይሆን ቤት father mother ኣችሁን፣ brother ን፣ sister ን አስጀምሯቸው እና እነሱ አንድ ጊዜ claim ሲያደርጉ እናንተ የምታገኙት point እየጨመረ ይሄዳል ማለት ነው። ይህንን እድል ተጠቀሙበት እና ወደ wallet ኣችን እንሄዳለን። ይህንን collect ስትሉ fee ጠይቋችሁ load አድርጎ error እያላችሁ የተቸገራችሁ ማለት ነው። ወደ wallet ኣችሁ ትገቡና ብዙዎቻችሁ እዚህ ጋር ነው ያስገባችሁት፣ I think ቶን coin የሚለው ላይ ማለት ነው። እዚህ ላይ ካስገባችሁ fee ውን አይቆርጥላችሁም፣ የለም balance ኣችሁ ላይ ምንም የለም ነው የሚላችሁ። እዚህ ላይ ከሆነ ያለው balance ኣችሁ ምን ታደርጋላችሁ? ወደ ቶን ስፔስ transfer ታደርጉታላችሁ ማለት ነው። ቶን ስፔስ የሚለውን ይህንን አንድ ጊዜ ስትነኩት እዚህ ጋር ሌላ ቶን coin የሚል አለ፣ ሌላ ተጨማሪ ማለት ነው። ስለዚህ ይህንን ነው ከዚህ ነው መቁረጥ የሚፈልገው፣ ከዛኛው ሳይሆን ማለት ነው። እና እዛ ላይ ያስገባችሁ ካላችሁ ምናልባት ምን ታደርጋላችሁ? ይህንን ቶን coin የሚለውን አንድ ጊዜ ትነኩትና send ትሉታላችሁ። እዚህ ጋር send ስትሉ በዚህ መልኩ ይመጣላችኋል። External wallet የሚል አለ። Wallet የምትለውን አንዴ ትነኳታላችሁ። ከዛ your ቶን ስፔስ የሚል አለ። ቶን ስፔስ ኣችሁን ትመርጡና እዚህ ጋር የምትፈልጉትን amount አስገብታችሁ መላክ ትችላላችሁ። ካልሆነ ደግሞ ጓደኞቼ እዚህ ጋር ቶን ስፔስ የምትለውን አንድ ጊዜ ትነኳትና እዚህ ላይ ያለው ቶን coin የሚለውን በድጋሚ አንዴ እንነካዋለን። Deposit የምትላለች፣ deposit የምትለውን ትነኳታላችሁ። እዚህ ጋር transaction የፈጸማችሁትን እስካሁን ያሳያችኋል። Deposit የምትለውን ትነኩና እዚህ ጋር address ይሰጣችኋል። ይህንን address በመጠቀም ከባይናንስ ሊሆን ይችላል፣ ከኩኮይን ሊሆን ይችላል። ከነዛ platform ኦች በቀጥታ ወደዚህ መላክ ትችላላችሁ ማለት ነው። ስትልኩት እዚህ ጋር ይገባላችኋል። እዚህ ቶን coin የሚለው ቶን ስፔስ ውስጥ ያለው ቶን coin ውስጥ ከገባላችሁ በኋላ በቀጥታ 0.01 ወይም ደግሞ ቆርጦ ለእናንተ የምትወስዱትን ይሰጣችኋል ማለት ነው። አሁን 10 የሰጠኝ ብዙ ሰው refer ስላደረግኩ ነው። እናንተ refer ን ባደረጋችሁት ልክ እንዲሁም ደግሞ invite ን ባደረጋችሁት ልክ ይወስነዋል ማለት ነው። እዚህ ጋር እንደምታዩት የቆረጠኝ ይሄ ነው። 0.12 ቶን ቆርጦኝ 14.5 ኪንጊ የሚባል token ሰጥቶኛል ማለት ነው። 14.5ቱ ወደ ዶላር ሲቀየር 10.35 ዶላር ሆኗል ማለት ነው። በዚህ መልኩ በቀላሉ transaction ኣችሁን የተሳካ ማድረግ ትችላላችሁ። እና ከዚህ በፊት አንድ ቪዲዮ ሰርቼላችሁ ነበረ። እዛ ላይ እንዴት ይሆናል ምናምን እያላችሁ የጠየቃችሁኝ አላችሁ። ቶን እዚህ ጋር በድጋሚ አሁን ይህንን 10ሩን አሁን ወደ ቶን መቀየር ብፈልግ አንዴ ትነኩትና swap የሚለውን ትነኩታላችሁ። ይህንን እንመርጣለን። ከዛ continue እንላለን። እዚህ ጋር ስንቱን ነው መቀየር የምትፈልጉት ይላችኋል። እዚህ ጋር token ትመርጣላችሁ። Plus የምትለውን አንዴ ትነኩና ቶን token እንመርጣለን ማለት ነው። እንደምታዩት በዚህ መልኩ አዳዲስ token ኦች እየተጨመሩ ነው። ይሄ ባለፈው አልነበረም። አሁን ትላንትና ቪዲዮ ሲሰራ ይህንን ቶን የሚለውን እንመርጣለን። ቶን ከመረጣችሁ በኋላ ስንት ነው መቀየር የምትፈልጉት? 10። 10ሩ ማለት 6.7 ዶላር፣ 14፣ okay፣ 14 ነው ያለኝ። 14ቱ ማለት እንደምታዩት 9.78 ይሆናል ማለት ነው። Fee ተቆርጦ 10 ምናምን ነበረ፣ 9.7ቱ ይገባልናል ማለት ነው። ይሄ 9.7ቱ ማለት ደግሞ 1.39 ወይም ደግሞ 1.4 ቶን ማለት ነው። Review order የምትለውን አንድ ጊዜ ትነኳታላችሁ። ከዛ confirm and swap ብላችሁ በቀላሉ ማውጣት ትችላላችሁ ማለት ነው። ወደ ቶን እያወጣው ላሳያችሁ። ለምሳሌ confirm እንበለው። እንደምታዩት swap in progress እያለን ነው። ትንሽ እንጠብቀዋለን። ደግሞ ከታች done የምትላለች፣ እሷን አንድ ጊዜ እንንካት። Progress ኡ እያደረገ ነው። እሺ ጓደኞቼ፣ እንደምታዩት 0.54 ቀርቶኛል ማለት ነው። 0.54 ቀርቶኛል። 10 ዶላር ነበር የነበረን። ወደ wallet ኣችን ገና አልገባም። ትንሽ እንጠብቀው። እዚህ ጋር እንደምታዩት አሁን 11.37 ነው የነበረን። ዘጠኙ ሲገባ 20 ምናምን መሆን አለበት ማለት ነው። Refresh እናድርገው። ጓደኞቼ፣ እንደምታዩት በተሳካ ሁኔታ swap ማድረግ ችለናል ማለት ነው። ኪንጊ ቶናችንን ወደ ቶን coin በቀላሉ መቀየር ችለናል። ቶኑን ደግሞ ወደ ፈለግንበት exchange ልከን በባይናንስ በኩል ሽጠን ብራችንን ማውጣት እንችላለን ማለት ነው።
እንደምታዩት ወደ ታች ከፍ ስታደርጉ ኪንግ ስዋፕን በተሳካ ሁኔታ ወደ ቶን መቀየራችንን የሚያሳይ notification ም ልኮልናል። 1.4 ቶን ወደ wallet ኣችን ገብቷል ማለት ነው። 11 ነበር ቅድም አሳይቻችኋለሁ። አሁን 22 ቶን ሆኖልናል ማለት ነው። በዚህ መልኩ በቀላሉ ቶን ያገኛችሁትን ኪንግ ቶን ወደ ቶን ቀይራችሁ ወደ ዶላር መቀየር ትችላላችሁ ማለት ነው። የዛሬው ፕሮግራማችን ይህንን ይመስላል። በቀጣይ በሌላ በአሪፍ ምርጥና ድንቅ ፕሮግራም እስከምንገናኝ ሰላም ሁኑልኝ።